በዛሬው የብርቱ ክንዶች መሰናዷችን በጋርመንት ስራ የህፃናትን አልባሳት ማምረት ስኬታማ ሴት ተሞክሮን ልናስቃኛችሁ ወደናል። ሃይማኖት መሳፍንት ትባላለች። የባህር ዳር ከተማ ነዋሪ ስትሆን ከአንድ ጓደኛዋ ጋር በ2014 ዓ.ም በሶስት የልብስ መስፊያ ማሽኖች የጀመረችው ስራ አሁን ላይ 21 ወጣቶችን የስራ ዕድል ተጠቃሚ አድርጓል። የወጣቷን የስራ ጥረት፣ ያሳለፈችውን ውጣ ውረዶችና ስኬቷን አጋርታናለች። ማማነሽ ገኔ ከዚህ እንደሚከተለው ታስቃኝናለች።
ሃይማኖት መሳፍንት እባላለሁ። የምሰራው በልብስ ስፌት የህፃናት ልብሶችን በማምረት ላይ ነው የምሰራው። የነበርኩት ኦሮሚያ ክልል ነበረ፣ ሻሸመኔ የሚባል ሀገር ላይ እህቴ ነበረች። ከእህቴ ጋር ነበረ የምንሰራው። መጀመሪያ የተዘጋጁ ልብሶችን የቡቲክ ልብሶች እንደሚባሉት አይነት ከፍተን እየሰራን ነበረ። በተጨማሪ ጎን ለጎን ይሄን ለምን አንሰራም በሚል ሁለት ማሽኖች ገዝተን ጉርዶች፣ ቀሚሶች፣ አካባቢው ላይ ማሊያዎች ይፈለጉ ስለነበር እሱን እሱን ጎን ለጎን አብረን እየሰራን ቆየን። ከዛን ያው አካባቢው ላይ በነበረ ሁኔታ እኔ ወደዚህ ለመምጣት ተገደድኩኝ። በመጣሁበትም ጊዜ የማውቀውን ስራ መስራት ነበር የፈለኩት። የማውቀውን ስራ ለመስራት እነዛን ሶስት ማሽኖች ይዘን ነበር የመጣ ነው። ሲስተሬ በእርግጥ አልተመለሰችም፣ እዛው ነው የቆየችው። አሁን ስራውን የጀመርነው ከአንድ ጓደኛዬ ጋር ነው። ያው መነሻ ካፒታሉም ያን ያህልም አልነበረም። በመጣንበት ጊዜ ጥሩ ባልሆነ ነገር ነበር የተመለስነው። በድፍረት ነበረ 30 ምናምን ማሽኖች የወሰድኩት ከዋሊያ ካፒታል፣ ከሱ ነው ማሽኖችን የወሰድኩት። ስለዚህ እሱን መክፈል እችላለሁኝ ብዬ በመተማመን ገበያውን በደንብ ዞሮ በመፈለግ ከዛ በኋላ የተለያዩ አይነት የብድር አማራጮች በሚኖሩ ሰዓት እያንዳንዱ እድሎች አናሳልፍም፣ እጠቀማለሁ። ህጻናት ቁምጣ በቲሸርቶች በአይነት እናመርታለን። እንደዚሁም ቱታዎች፣ የወንድ ቲሸርቶች፣ የወንድ ሹራቦች እናመርታለን። ከዚህ ከጀመርንበት ጊዜ ልጆችን እየጨመርን ነው የሄድነውና ካፒታላችንና ስራችን እየሰፋ ነው ያለው። 21 ልጆች በቋሚም ቀጥረናል። ከዛ ውጭ ስልጠናዎችንም እንሰጣለን።
ካሳው አሻግሬ ይባላለሁ። ያው የተመረኩኝ የሚገርመው በስታቲስቲክስ ባለሙያ ነኝ። እንግዲህ ከስታቲስቲክስ ነው ወደዚህ የመጣሁት። አሁን እየሰራሁት ያለው cutting የምሰራ ነኝ፣ ዲዛይን የማረገው ያለውን ነገር ከእሷ በጎደለ ደግሞ ያው manage የማረገው እኔ ነኝ። በዚህ በምሰራው ነው እየተዳደርኩት ያለሁት። ያው ከእሷ የተማርኩት የእሷ ጠንካራ ጎኗ ሴት ነኝ ሳትል በወታ ወርዳ አይደለም ለእሷ ቀርቶ ለብዙዎች ለእኛም መተዳደሪያ ሆነናለች። እኔም ወደፊት የእሷን ምኞት በእሷ ልክ እኔም ለመጓዝ ከእሷ ብዙ ነገር ተምሬያለሁ።
ስሜ ማስተዋል ነጋ ይባላል። ያው የምሰራው የ garment ልብስ ስፌት ነው። የጀመርኩት አንድ 2 አመት ሆኖኛል በዚህ ሙያ ከተቀጠርኩኝ። ከእሷ የተማርኩት ለወደፊት እኔም እንደዚሁ ጠንካራ ሰራተኛ እንደምሆን ተምሬያለሁ። ያው እሷ ከትንሽ ነገር ነው የጀመረችው። ከትንሽ ነገር ጀምራ አሁን ያው እንደምታዩት እኛንም ብዙ እድል ነገሮች ተምረናል።
አሁን በፊት በዱቤ ነው ስራውን የምንሰራው የምናቀርበው። ጥሬ ዕቃ ግን ስናመጣ በራሳችን ነው የምናመጣው። ነገር ግን ሰው ሲያዘ ሙሉ በሙሉ ያዘዙንን ማቅረብ አንችልም ነበረ። ማለት የሰው ፍላጎት ኑሮ የአቅም ማነስ። አሁን ላይ እሱን እየቀረፍን እንደውም stock እያደረግን ማቅረብ ችለናል ማለት ነው። አሁን ገበያ ላይ ጥራቱንም ጠብቀንም ስለምንሰራ በደንብ ተፈላጊ ናቸው። በገባሁበት ልክ በጣም እርግጠኛ ስለነበርኩኝ ነው፣ ማለት አደርገዋለሁ፣ እቋቋመዋለሁ የሚል እምነት ስለነበረኝ ከሌሎቹ ተሞክሮችን አይቼም እኔም ያው በነበረኝ ልምድ ትንሽ ጊዜም ቢሆን በነበረኝ ልምድ መሰረት እወጣዋለሁ ብዬ አስቤ ስለነበረ በቀጥታ በትልቅ ቁርጠኝነት ነው ስራው ላይ የገባሁበት። የመጣውንም challenge በዛ ልክ ነው ያለፍነው። ያንንም challenge የምናልፈው በምንድን ነው? ከተለያዩ ሰዎችን ብድር ወስጄ በመመለስ፣ የተለያዩ እቃዎችን even ወተን እስከ መሸጥ መንገድ ላይ ባዛሮች ላይ እየዞሩ በመሸጥ እንደዚህ እንደዚህ አይነት ጊዜዎችን በማሳለፍ ነው የገንዘብ ችግራችንና እንትናችን የፈታ ነው። ደግሞ almost ሙሉ በሙሉ ጊዜን እዚህ ነው የማሳልፈው። ሙሉ በሙሉ ጊዜን እዚህ ነው የማሳልፈው። በእርግዝና ጊዜም ቢሆን በእያንዳንዱ ነገር እዚሁ ነው የማሳልፈው ጊዜን። ምንም አይነት ስራው ምንድነው ቀጥታ ሙሉ በሙሉ ጊዜሽን መስጠት ይፈልጋል፣ ጽናትሽን ይፈልጋል፣ ቁርጠኝነትሽን ይፈልጋል። ስለዚህ ያንን success ለማድረግ እነዚህን ሁሉ ነገሮች ተጠቅሜያለሁ።
ጥሬ እቃዎችን ከኮልፌ ወይም ከመርካቶ ከአዲስ አበባ ነው የምናመጣው። ነገር ግን ወደፊት የራሳችን ፋብሪክ ማምረቻ ኖሮን የራሳችን ኢንዱስትሪ ላይ ጥሬ እቃውንም ራሳችን እያመረትን product ኡንም ራሳችን እንትን እያለን ለህብረተሰባችንም ደግሞ ወደፊት ኤክስፖርትም የማድረግ እድል ይኖረናል ብዬ አስባለሁ። ለሴቶች የምመክረው ምንድን ነው፣ አንችልም የሚባል ነገር መኖር የለበትም። እኛም ሁሉም ወንዶች ወይም ሁሉም ሰው ማድረግ የሚችለውን ነገር ማድረግ እንችላለን። ትልቅ ቢዝነስ የሚሆን ትንሽ ቢዝነስ እኛ መምራት እንችላለን። ትንሽ ነገር ደግሞ ማደግ ይችላል። ከኛ የሚፈልገው ምንድን ነው? ድፍረት፣ ጥንካሬ፣ ጽናት ነው የሚፈልገው። እሱነን ካደረጉ ሁሉም ማድረግ የሚችለውን ነገር፣ ሰው ብቻ ሰርቶ ማደር የሚችለውን ነገር ማንም ሰው ማድረግ ይችላል። ስለዚህ ከሰው እጅ ጠባቂነት ወይም ቤት ከመዋል ልጆቻችን የተሻለ ነገር አድርገን ማሳደግ እንችላለን ብዬ ነው የምለው።